የእግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በኃያሉ አምላካችን በቅዱስ እግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የሁላችን አምላክ አምላከ ቅዱሳን እግዚአብሔር ስለማይነገር ስጦታ ሁሉ ስሙ የተመሰገነ ይሁን። አምላካችን እግዚአብሔር በመካከላችን ተገኝቶ የቃሉን ደጅ ከፍቶ ያስተምረን ዘንድ ቅዱስ ፈቃዱ ይሁንልን። በዚህች ዓመት ደግሞ ተዋት። የሉቃስ ወንጌል ምዕራፍ 13 ቁጥር 8። በዚህች ዓመት ደግሞ ተዋት። ይህን ቃል የምናገኘው አሁን በጠቀስነው የሉቃስ ወንጌል ምዕራፍ 13 ላይ ሲሆን መድኃኒታችን ኢየሱስ ክርስቶስ ምሳሌያዊ ትምህርት ካስተማረበት ክፍለ ትምህርት ውስጥ የምናገኘው ኃይለ ቃል ነው። ቅዱሳት መጻሕፍት በግልጽ የሚመክሩ የመጻሕፍት ክፍሎች አሉት። በግልጽ የሚገስጹ የመጻሕፍት ክፍሎች አሉት። በምሳሌ ደግሞ የተነገሩ ለሰው እንዲገባ፣ ለሰው እንዲረዳ፣ ምስጢሩ ሐሳቡ ለሰው ቅርብ እንዲሆን በምሳሌ የተላለፉ መልእክቶች ደግሞ እንዳሉ እናነባለን። ይህንን መልእክት መዝሙረኛው ዳዊት በምሳሌ እግዚአብሔር እንደሚናገር ሲነግረን እከስት አፉየ በምሳሌ ወእነግር አምሳለ ዘእምትካት የሚል ኃይለ ቃል በመዝሙሩ አስተላልፎልናል። አፌን በምሳሌ እከፍታለሁ፣ ከጥንት ጀምሮ የተደበቀውን የተሰወረውንም እገልጣለሁ የሚል ኃይለ ቃል እናገኛለን። ስለዚህ ምሳሌ በነቢያት አስቀድሞ ስለሚመጣው ነገር በምሳሌ የተገለጠ ነገር አለ። ፍጻሜው በክርስቶስ በስጋ መገለጥ የተገለጠ ቅዱሳን ሐዋርያትና ጌታ ያስተምር በነበረበት ዘመን በዚያ ጉባኤ ላይ የነበሩት ሰዎች መረዳታቸው አናሳ በመሆኑ ምክንያት በቃል የተነገራቸውን ጥሬ ንባብ ብቻ ለመረዳት ስለሚቸገሩ አብዛኛው በስፋት በምሳሌ መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ በሚቀርበው ጉዳይ፣ ለሴቶቹ በሚቀርባቸው፣ ለነጋዴዎቹ በሚቀርባቸው፣ ለጠቢባኑ በሚቀርባቸው፣ ለገበሬዎቹ በሚቀርባቸው ምስጢርን ያጎላል፣ ትርጉምን ያብራራል ብሎ ያሰባቸውን ምሳሌዎች እያመጣ መድኃኒታችን ኢየሱስ ክርስቶስ ያስተምር ነበረ። ስለዚህ ይህን በሚያስተምርበት የመጽሐፍ ክፍል መድኃኒታችን ኢየሱስ ክርስቶስ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው ብሎ ጀመረ። በወይኑ አትክልት ስፍራ የተተከለች በለስ፣ ፍሬ የሚጠበቅባት በለስ፣ የተከላት ሰው ከሷ ፍሬን ሽቶ ውጤታማ እንድትሆንለት አስቦ የተከላት በለስ ነበረች። ይህችን በለስ ከተከላት በኋላ ዝም ብሎ አይደለም የተመለከታት፣ ፍሬ ሊፈልግባትም ይመጣ ነበረ ይላል። ምክንያቱም ሰው የሚደክመው፣ ሰው የሚዘራው፣ ሰው የሚንከባከበው ያ ፍሬ ያ ተክል ዋጋ እንዲያወጣ ፍሬ እንዲኖረው የሚጠቅም ምግበ ሥጋ የሚሆን ፍሬ እንዲኖረው ነው የሚተከለው። ወደዚያች ተክል ግን ተመላልሶ ሲመጣ ያቺ ተክል፣ ያቺ በለስ ፍሬ አልባ ሆነች፣ ቅጠል ብቻ ናት። በሚያማምሩ ቅጠሎች የተሸፈነች ፍሬ የሌላት በለስ። ይህን ባየ ጊዜ በጣም ተቆጣ። ባለጸጋው ገንዘቡን ያፈሰሰባት፣ ጠባቂ ያኖረላት፣ እንክብካቤ ያደረገላት ያቺ በለስ ፍሬ አልባ ሆና ስትገኝ እጅግ አዘነ። ጠባቂውንም ጠራና እንዲህ አለው፣ ይህቺ በለስ ፍሬ ታፈራለች ብዬ ተክያት ነበረ፣ ነገር ግን ፍሬ አልባ ሆናለች። ፍሬ አልባነቷ ለራሷ ብቻ ሳይሆን መሬቱንም ታደርቀዋለች። ጥሩ ያልሆነ ምሳሌ ትሆናለች። ፍሬ ሳታፈራ ከመሬቱ ውስጥ ያለውን ነገር ብቻ እየተመገበች ትኖራለች። ያለ ፍሬ እንክብካቤ፣ ያለ ፍሬ መጠበቅ፣ ያለ ፍሬ ቦታ፣ ጊዜ፣ ገንዘብ መውሰድ የለባትምና ቁረጣት አለው። ቁረጣት፣ አስወግዳት፣
አብራልኝ።
አስወግዳት አለው። በጣም የሚገርመው የዚያ የበለሷ ጠባቂ ባለጸጋው ቁረጣት እንዳለው ምሳሩን አንስቶ ለመቁረጥ አይደለም የሄደው፣ ተጨማሪ ዘመን እንድታገኝ፣ ጊዜ እንዲሰጣት። ባለፉት ጊዜያቶች ፍሬያማ አልነበረችም፣ ግን ከዚህ በኋላ ሌላ አይነት ታሪክ እንዲኖራት፣ በፍሬ እንድትገለጥ ተጨማሪ ዘመን ይጠይቅላት ዘንድ በባለጸጋው ፊት ቆመ። በርዕሳችን ላይ ያነሳነውን ያን የተማህጽኖ የምልጃ ጥያቄ አቀረበ። በዚህ ዓመት ተዋት፣ እኔ በዙሪያዋ ፍግ እስካደርግላት ድረስ ልዩ እንክብካቤ አደርግላታለሁ። ተጨማሪ ዘመን ይሰጣት፣ ልዩ ትኩረት አድርጌ ጠብቃታለሁ፣ ለፍሬ እንድትበቃ አደርጋታለሁ። እባክህን እችን አንድ ዘመን፣ እችን አንድ ዓመት፣ እችን አንድ ጊዜ ጨምርላት ብሎ ጠየቀ። ዘመን ተጨመረላት። ይሄ ምሳሌ ነው። መድኃኒታችን ኢየሱስ ክርስቶስ በምሳሌ በሚያስተምር ጊዜ ቅዱሳን ሐዋርያት ተርጉምልን ብለው ሲጠይቁት ለእናንተ የእግዚአብሔር መንግሥትን ምስጢር መረዳት ተሰጣችሁ አላቸው። ምስጢራተ መጻሕፍትን በቅዱሳት መጻሕፍት ውስጥ የተነገሩት ምሳሌያት መተርጎም አለባቸው። አሁን የተረኩላችሁ በዚህ በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ ያለውን ቃል ስናነብ የግብርና ጉዳይ ይመስላል። የአንድ ባለጸጋና የአንድ ጠባቂ ታሪክ ይመስላል። በስጋ የደከመ አንድ ባለጸጋ፣ ገንዘብ ያፈሰሰ አንድ ባለጸጋ ስለተከለው ተክል ድካሜ ከንቱ ቀረ ብሎ የሚቆጭ ሰው ታሪክ ይመስላል። ግን ምስጢሩ ሰፊ ነው። በለስ ብሂል ቤተ እስራኤል እሙንቱ። በለስ ማለት ሕዝበ እስራኤል ናቸው። ለጊዜው ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ የአባቶቻቸውን ትምህርትና ተግሳጽ ያደመጡ፣ እግዚአብሔር ከምድረ ግብፅ ከባርነት ያወጣቸው፣ ከሰማይ መና ያወረደላቸው፣ ዋዕየ ፀሐይ እንዳያቃጥላቸው በደመና የጋረዳቸው ሕዝበ እስራኤል። እነዚህ በዚህ ሁሉ እንክብካቤ ውስጥ ሆነው፣ በዚህ ሁሉ ጠብቆት ውስጥ ሆነው እግዚአብሔር ከነሱ ፍሬ ፍለጋ ወደ እነሱ ሲመጣ መገለጫቸው ጣዖት ማምለክ፣ መገለጫቸው የተለያየ ኢ መንፈሳዊ የሆኑ ስነ ምግባራት ቅጠል ለበስ ብቻ ሆነው የሚታዩ የእግዚአብሔር ሕዝብ የሚለውን ስም ለብሰው የሚኖሩ የእግዚአብሔር ክብር በእነሱ የማይገለጥባቸው አልፎም እንደውም የእግዚአብሔር ስም እንዲሰደብ ያደረጉ ድካሙን ከንቱ ያደረጉ ጠብቆቱን ከንቱ ያደረጉ በሙሴ መሪነት በአሮን ክህነት በነቢያት በመሳፍንት አስተማሪነትና ገሳጭነት ሲጠብቃቸው የነበሩ እነዚያ ሕዝበ እስራኤል እግዚአብሔር ከነሱ ፍሬ ፍለጋ ወደ እነሱ ሲመጣ ፍሬ አልባ ሆኑ። ምንም አይነት ፍሬ የሌላቸው ለእግዚአብሔር የሚመች ምንም አይነት ሰብዕና የሌላቸው ለተጠሩበት ዓላማ የማይመጥኑ እግዚአብሔር ባስቀመጣቸው ቦታ የማይገኙ እንደዚህ አይነት ጠባይ ያላቸው ሆነው ተገኙ። ስለዚህ እግዚአብሔር ለመከራ አሳልፎ ለአሕዛብ ነገስታት አሳልፎ ይሰጣቸው ዘንድ በወሰነ ጊዜ እንደ ሙሴ ያለ ጠባቂ ከምታጠፋቸው እባክህን እኔን ከመጽሐፍህ ሰርዘኝ እያሉ የቆመላቸው ብዙ አባቶች በኪዳናቸው የጠበቋቸው ተጨማሪ ዕድሜ ያሰጧቸው ሕዝበ እስራኤል በለስ እስራኤል ዘስጋ ብቻ ሳይሆኑ እስራኤል ዘነፍስ እኛም የበለሷ ምሳሌ ነን። በ40 ቀን በ80 ቀን የተወለድን የእግዚአብሔር ልጆች የምንባል የልጅነትን ካባ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በመወለድ የለበስን እግዚአብሔር በቅዱሳን ያስጠበቀን በወንጌላውያን በመምህራን የቃሉን ውሃ ሲያጠጣን ሲመግበን የሚኖር በመስቀል ተሰቅሎ ዋጋ የከፈለልን ልጅነትን የሰጠን በስሙ እንድንጠራና ለመንግስቱ የመረጠን የእግዚአብሔር ልጆች ሆነን። ስለዚህ በዓመት 3 ጊዜ ፍሬ ፍለጋ ወደዚች በለስ ባለጸጋው ይመጣ ነበረ ይላል። በዓመት 3 ጊዜ የተባለው በሕፃንነት ዘመናችን እንደ ሕፃናት ለእግዚአብሔር በሚመች የምስጋና ቃል ውስጥ እንገኝ እንደሆነ እንደ ሕፃናት ወደ እኔ ኑ ተብሎ የተነገረልንን የሕፃንነትን ዘመን በታዛዥነት እግዚአብሔርን በመፍራት ሰውን በማክበር የምንኖርበትን መልካም ፍሬ በጸጋ የሚገለጥ መልካም ፍሬ በሕይወታችን ውስጥ እንዲኖር አምላካችን እግዚአብሔር በሕፃንነት ዘመን ፍሬ ፍለጋ ይመጣል፣ አላገኘም። የዚህ ዘመን ሕፃናት ብዙ ነገር ያበላሻቸው ስለሆኑ ከቤተ መቅደሱ ይልቅ ሌላውን የሚመርጡ አንዳንድ ጊዜ ጥርስ አብቅለው የሚወለዱ የሚመስሉ የሚያስፈራ ፍሬ ያላቸው። ስለዚህ እንደዚህ አይነት በሕፃንነት ዘመን የሚጠበቀውን መንፈሳዊ ፍሬ ሲፈልግ አጣ። ሁለተኛው የወጣትነት ዘመን ነው። በወጣትነት ዘመን እግዚአብሔር በወጣትነትህ ፈጣሪህን አስብ፣ በጉብዝናህ ወራት ፈጣሪህን አስብ በተባለው ቃል መሰረት በመጽሐፈ መክብብ ምዕራፍ 12 እንደተጻፈው ይሄን መንፈሳዊ ፍሬ ሮጦ መቅደም ታግሎ መጣል በሚቻልበት ወጣትነትን አስባርኮ አንደበታችን ለእግዚአብሔር ምስጋና፣ ሰውነታችን የተቀደሰ ንጹሕ መስዋዕት
ገርጂ። በተጨማሪም በአዲስ አበባ በሚሊኒየም አዳራሽ
እግዚአብሔር ከኛ የሚፈልገውን የወጣትነት መንፈሳዊ ፍሬ ይዘን እንድንገኝ ሊፈልግ መጣ ፍሬ። በዚያ ዘመንም ፈጽሞ የሚጠበቀውን ፍሬ አላገኘም።
ቅጠል ብቻ ሆና ታየች እኮ ነው የሚለው። ተመሳሳይ ታሪክ በማቴዎስ ወንጌል ምዕራፍ 21 ላይ አለ። በትንቢተ ኢሳይያስ ምዕራፍ 5 ላይም አለ። ፍሬ የሚፈለግባቸው የወይን ዛፎች፣ የበለስ ዛፎች ፍሬ አልባ ሆነው የተገኙበት፣ እንደውም ፍረዱኝ ነው የሚለው። በእኔና በወይኔ አትክልት መካከል ፍረዱኝ። ምንድን ነው ያላደረግኩላት? ጠባቂ አደረግኩላት፣ መጥመቂያ አመቻቸውላት፣ ፍግ አደረግኩላት። በዚያ ሁሉ እንክብካቤ ውስጥ ሆና ግን ፍሬ አልባ ሆና ተገኘች ነው። ፍሬ አልባ ሆና ተገኘች። እባካችሁ mute እያደረጋችሁ። እና ያንን ፍሬ ሲፈልግ ስላጣ ፍረዱኝ፣ ከኔ የቀረው ነገር ምንድን ነው ነው። ፍሬ እንዳታፈሩ እኔ ያላደረግኩላችሁ፣ እኔ ያላመቻቸውላችሁ ምን አለ ከኔ የጎደለ፣ ፍረዱኝ ይላል እግዚአብሔር። ስለዚህ ባለጸጋው እግዚአብሔር ከፍጥረታቱ ሁሉ በሕፃንነት ዘመን፣ በወጣትነት ዘመንና በእርግና ዘመን፣ በእነዚህ ሁሉ ዘመናት ከሰው ልጅ የሚጠበቀውን ፍሬ ፈልጎ ሲመጣ የትዕግስት ፍሬ የለም፣ ራስን የመግዛት ፍሬ የለም፣ እግዚአብሔርን የመምሰል ፍሬ የለም፣ የይቅርታ ፍሬ የለም። ቅጠል እንደ መልበስ በስም ክርስትና ክርስቲያን ብቻ እየተባልን የምንጠራበት ሁኔታ ነው ያለው። ስለዚህ ቁረጣት አለ። ክርስቲያን ለፍሬ ነው የተጠራው። ጨለማ የሆነውን ዓለም በመንፈሳዊ ብርሃኑ ሊያበራ ነው። አልጫ የሆነውን ዓለም በምግባር ጨውነቱ ሊያጣፍጥ ነው የተጠራው። ምሳር ከዛፉ በታች ተቀምጧል ይላል የማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ጀምሮ ስንመለከት፣ ኩሉ ዕፅ ዘኢይፈሪ ፍሬ ሰናየ ይትገዘም ወይትወደይ ውስተ እሳት። መልካም ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። መጥምቁ ዮሐንስ ስብከቱን በጀመረ ጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሄን አዋጅ ሲያውጅ ፍሬ ሃይማኖት ሰዎች እንዲገኝባቸው ነው። ይሄ መንፈሳዊ ፍሬ እግዚአብሔር የሚጠብቀው ፍሬ የመንፈስ ፍሬዎች ተብሎ በገላትያ መልእክት ምዕራፍ 5 ተጽፏል። መንፈሳዊ ፍሬ ሰው ክርስቲያን ሲሆን ምን መምሰል እንዳለበት ከኛ የሚለቀሙ እግዚአብሔር የሚጠብቃቸው ፍሬ ሃይማኖት ተዘርዝረዋል። አንዱ ፍሬ ፍቅር ነው። በመካከላችን ያለው ግንኙነት አንዱ ስለሌላው ብድራትን ሳይፈልግ ሳይሰስት መውደድ፣ እኔ እንደወደድኳችሁ እርስ በእርሳችሁ ተዋደዱ ተብሎ የተነገረን ከኛ የሚጠበቀው ክርስቲያናዊ ፍሬ፣ ጥላቻ ቦታ የሌለበት ክርስቲያናዊ ፍሬ፣ እሱን እንድናፈራ፣ ትዕግስት እንዲኖረን፣ ምሕረት እንድናደርግ፣ ራሳችንን እንድንገዛ እጅግ በጣም እግዚአብሔር የሚፈልጋቸው መንፈሳዊ ፍሬያት በእኛ ላይ መታየት መቻል አለባቸው። ስለሌለ ቁረጥ አለን። አንደኛ በስልጣነ እግዚአብሔር የተሰጠን የንስሐ ዘመንን በአግባቡ ስላልተጠቀምንበት በሞተ ሥጋ ሊለየን የተሰጠንን የንስሐ ዘመን ለጽድቅ ስላላደረግ ነው፣ ለንስሐ ስላላደረገ ነው፣ ለፍሬ ስላላደረግ ነው። መሬቱን ታደርቀዋለችና ነው የሚለው። ሌላውን ያበላሻል። ክፉ አርአያነት። የተሰጠንን የንስሐ ዘመን የእግዚአብሔርን ቸርነት እንደ መዘባበቻ በመቁጠር የሚመጣ ስለሆነ ቁረጣታል። ነገር ግን ጠባቂው የእግዚአብሔር መልአክ ነው። መላእክት እኛ በኃጢአታችን ምክንያት እድሜያችን የንስሐ ዘመናችን እንዲቆረጥ አይፈልጉም። ስለዚህ እባክህ በዚች ዓመት ተዋታል። ተጨማሪ ዘመን፣ አዲስ ተጨማሪ ዘመን፣ ውሃ ጠጥቻት፣ እንክብካቤ አድርጌላት፣ ኮትኩቻት ሌላ ፍሬ ታፈራለችና እባክህ ለዚች ዘመን ለዚች ዓመት ተዋት። ተጨማሪ ዘመን። ብዙዎቻችን የኖርነውን 20ም 30ም 40ም ዓመት ፍሬ አልባ ሆኖ አልፏል። ሌላ ተጨማሪ ዘመን እንዲሰጠን ነው መልአኩ እየጠየቀ ያለው። እባክህ ጌታ ሆይ አንድ ዘመን ጨምርላት፣ አንድ ዘመን የንስሐ ጊዜ ስጣት፣ ከሞት እንድታመልጥ ተጨማሪ እድል ታግኝ እያለ ይለምንላት ነበር። የእግዚአብሔር ልጆች፣ ቅዱሳት መጻሕፍት በመተባበር የሚሉን ያለፈው ዘመን ይበቃል ነው። አንደኛ ጴጥሮስ ምዕራፍ 4 ላይ የምናየው የስጋን ስራ በመስራት ያሳለፋችሁት ያለፈው ዘመን ይበቃችኋል። አሁን በመልአኩ ምልጃ በእግዚአብሔር ቸርነት የተጨመረላችሁ አዲስ ዘመን የመላእክት ክትትል፣ የመላእክት ምልጃ፣ የመላእክት ጥበቃ፣ ቤተ ክርስቲያን የወንጌል ምግብን እየመገበች የወንጌል ውሃን እያጠጣች ለለውጥ የተሰጠን ተጨማሪ ዘመን ነው። አሁን ወደ አዲስ ዘመን እየሄድን ነው ያለ ነው። የቀሩት 5 ቀናት ናቸው። ከነገ ጀምሮ መሸጋገሪያ፣ ራስን ለአዲስ ማንነት ለአዲስ ሕይወት፣ አሮጌውን ማንነት አውልቆ አዲስ ሰው ለመሆን የተሰጠን አዲስ ዘመን ነው። በዚች ዓመት ተዋት። ቀጣዩ ዘመን ለውጥ የሚታሰብበት፣ ንስሐ የምንገባበት፣ ከተጣላነው ሰው ጋር የምንታረቅበት፣ ስጋ ወደሙ የምንቀበልበት፣ ከእግዚአብሔር ጋር መታረቂያ ጊዜ፣ ከእግዚአብሔር ጋር ያለንን ግንኙነት ማጠናከሪያ፣ መንፈሳዊ ሕይወታችንን የምናበረታበት፣ የኖርነው ከሚቀረው ዘመን ይበልጣል። ተጨማሪው ዘመን በእኛና በአምላካችን መካከል ያለው ክፍተት የሚጠብበት፣ ሲመጣ ፍሬ ሃይማኖት እንዲያገኝብን ለፍሬ ተብሎ የተሰጠን ተጨማሪ ዘመን ነው። ይሄን ጊዜ በአግባቡ መጠቀም ያስፈልጋል። ዘመን ስጦታ ነው። ዘመን በምልጃ የተገኘ ነው። ዘመን ለለውጥና ለንስሐ ተብሎ የተጨመረ ነው። የእግዚአብሔር ልጆች፣ አዲስ ዘመን ብለን ስናከብር ቀኖቹ እኩል 12 ሰዓተ መዓልት 12 ሰዓተ ሌሊት ያላቸው ናቸው። በዚህ እየተመላለሱ 365 ቀን እየቆጠሩ ተመልሰው ደግሞ እንደገና አንድ እያሉ ስለሚሄዱ በቀኖቹ ውስጥ የቀን ክፉ የለውም። ዘመንን ክፉ የሚያደርገው የእኛ ታሪክ ነው። እኛ ጥሩዎች ስንሆን የተባረከ ዘመን ይሆናል።
እኛ ክፉዎች ስንሆን የእኛ ታሪክ ነው በዚያ ዘመን ውስጥ የሚጻፈው። የክፋት ታሪካችን፣ የኃጢአት ታሪካችን፣ የበደል ታሪካችን፣ የእኛ ሕይወት በእግዚአብሔር ዘንድ የሚታወቅበት ዘመን ነው። ስለዚህ በዘመን ውስጥ ጥሩ ታሪክ ጽፎ ማለፍ፣ መንፈሳዊ ፍሬ አፍርተን ያ መንፈሳዊ ፍሬያችን ለዓለም ብርሃን ሆኖ የተበላሸ የሚመስለውን ዘመን፣ ክፉ እያልን የምንጠራውን ዘመን የምንቀይረው እኛ ነን። የዘመን ክፉ የለውም። ክፉዎች ሰዎች ነን። ነፍሰ ገዳይነት በሰዎች እጅ ነው ያለው። ሐሜተኝነት፣ ስርቆት፣ ዝሙት በሰው እጅ ነው ያለው። ጥላቻ፣ ጠብ፣ ክርክር በሰው እጅ ነው ያለው። ዘመን እኛ ታሪካችንን የምንቆጥርበት፣ ድርጊታችንን የምንቆጥርበት ነው። የእግዚአብሔር ልጆች ወደኋላ ሄደን እስከ ዛሬ የኖርንባቸውን ዘመኖችና ቁጥራቸውንና በዚያ ዘመን ውስጥ የእኛ ታሪክ በምንድን ነው የተጻፈው? በመጽሐፍ ቅዱስ ውስጥ እኮ ስናነብ የይሁዳ ታሪክ ተጽፎ እናገኛለን። የጴጥሮስም ታሪክ የጳውሎስም ታሪክ ተጽፎ እናገኛለን። ታሪካችን የኛ በዘመን ውስጥ ሲጻፍ እግዚአብሔር የሚፈልገው ፍሬ ሃይማኖት ነው ወይ የሚጻፈው የሚታየው? ይሄን በደንብ ማስተዋል ያስፈልጋል። በዚች ዓመት ተዋት። እንግዲህ መላእክቱ ቅዱሳኑ እናታችን ቅድስት ድንግል ማርያም ተጨማሪ ዘመን ስጣቸው፣ አትቁረጣት፣ እቺን ዛፍ ንስሐ ሳትገባ አትቁረጣት፣ በሃይማኖቷ ሳትጸና አትቁረጣት፣ መንፈሳዊ እድገት ሳታሳይ አትቁረጣት፣ አንተ እንደምትፈልገው አድርገህ ሳትሰራት አትቁረጣት እያሉ ይጸልያሉ። ስለዚህ በምህረት ተጨምሮልን ያለ ዘመን ነው አሁን እየኖርንበት ያለ ነው። በእግዚአብሔር ቸርነት በቅዱሳን ምልጃ፣ በእግዚአብሔር ቸርነት በመልአኩ ጥያቄ የተጨመረልን ዘመን ነው። እኔ ስለዚች በለስ እተጋለሁ ምን እስከማረግ እስክኮተኩታት ውሃ እስካጠጣት ነው የሚለው። ምሕረት ይጠይቃል ጠባቂው። አንድም መምህራን የሃይማኖት ትምህርት በማስተማር ካህናት በመምከር ቅዱሳት መጻሕፍት ልቡናችንን እንድናስተካክል በማድረግ ለመለወጥ ተጨማሪ የተሰጠን ዘመን ነው። አምላካችን እግዚአብሔር በተጨማሪነት በሰጠን ዘመን ንስሐ ገብተን ፍሬ ሃይማኖት አፍርተን እነሆ መልካም ፍሬ ብለን እንድንቀርብ ቅዱስ ፈቃዱ ይሆንልን። ዘመናችንን የንስሐ ያድርግልን። ስብሐት ለእግዚአብሔር።